ሰላም ጤና ይስጥልን ተመልካቾቻችን፣ የነሐሴ 16 2017 ዓ.ም የናሁ የምሽት ዜናዎቻችንን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁን ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። የውጭ ዜጎች በመንግስት ተቋም ለሚያገኙት የሕክምና አገልግሎት እጥፍ ክፍያ እንዲከፍሉ የሚያስገድድ መመሪያ መዘጋጀቱ ተሰማ። በፋብሪካዎች የሚሰሩ ሰራተኞች ወርሃዊ ገቢ እጅግ አነስተኛ በመሆኑ ዝቅተኛ የደሞዝ ወለል እንዲወሰን የኢሰመኮ ፕሬዝዳንት ጥሪ አቀረቡ። ወደ ውጭ ስናልፍ የእስራኤል ካቢኔ የጋዛ ከተማን የመያዝ እቅድን ሙሉ በሙሉ አጸደቀ። ወደ ቀዳሚ ዜናችን እንለፍ። መገናኛ ብዙኃን ሰላምን ለማስፈን የሚያደርጉ ጥረቶችን የብሔራዊ ጥቅም አካል አድርገው መስራት እንዳለባቸው ተገለጸ። በሀገሪቱ የሚገኙ መገናኛ ብዙኃን ሰላምን ለማስፈን የሚደረጉ ጥረቶችን የብሔራዊ ጥቅም አካል አድርገው መስራት እንዳለባቸው የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር ዶክተር ሳምሶን መኮንን ገልጸዋል። ዋና ዳይሬክተሩ ይህንን የገለጹት የኢትዮጵያ መገናኛ ብዙኃን ባለስልጣን የኢትዮጵያ ሚዲያ ልህቀት ማዕከል ምስረታን አስመልክቶ ከመገናኛ ብዙኃን ከተውጣጡ ባለድርሻ አካላት ጋር ትላንት ነሐሴ 15 ቀን 2017 ዓ.ም ውይይት ባካሄዱበት መድረክ ላይ ነው። በዚሁ ወቅት ንግግር ያደረጉት የባለስልጣኑ ዋና ዳይሬክተር ዶክተር ሳምሶን መኮንን መገናኛ ብዙኃን ሰላምን ለማስፈን የሚደረጉ ጥረቶችን የብሔራዊ ጥቅም አካል አድርገው መስራት እንዳለባቸው ተናግረዋል። መገናኛ ብዙኃን ረጅም የአየር ሰዓት ወስደው ስለ ሰላም የመዝገብ ልምድ እንደሌላቸው ገልጸዋል። በተጨማሪም የመገናኛ ብዙኃን ዘርፉን አቅም ለማሳደግም ታስቦ የሚዲያ ልህቀት ማዕከል መገንባቱን አክለዋል። የልህቀት ማዕከሉ ዋነኛ ዓላማ በሀገሪቱ የበቁ ባለሙያዎችን ለማፍራት የልምድ ሽግግር የሚደረግበትና አቅም ግንባታ ስልጠናዎችን ለመስጠት በማለም መሆኑን አክለዋል። በኢትዮጵያ የጋዜጠኞች አፈና፣ የዘፈቀደ እስራትና ስወራ እንዳሳሰበው ዓለም አቀፉ የጋዜጠኞች መብት ተሟጋች ቡድን አስታወቀ። የዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ የሪፖርተር ጋዜጣ አዘጋጅ ጋዜጠኛ ዮናስ አማረ መታፈኑን፣ የሶማሌ ክልል ቴሌቪዥን ጋዜጠኛ ከድር ሞሐመድ እስማኤል በዘፈቀደ መታሰሩን እንዲሁም የአሃዱ ሬዲዮ 94.3 ቅዳሜ ገበያ ፕሮግራም አዘጋጁ ጋዜጠኛ አብዱል ሰመድ ሞሐመድ የት እንዳለ ሳይታወቅ መቆየቱ ስጋት እንደፈጠረበት ረቡዕ ዕለት ምሽት ባወጣው መግለጫ አስታውቋል። የመብት ተሟጋች ድርጅቱ ነሐሴ 14 ቀን 2017 ዓ.ም ባወጣው መግለጫ የጋዜጠኞቹን ሁኔታ በዝርዝር አስቀምጧል። ተቋሙ ጭንብል ባጠለቁ ሰዎች ተይዞ የተወሰደው ዮናስና አብዱል ሰመድ እስከ ትላንት ድረስ የደረሱበት እንዳልታወቀ ተገልጿል። ጉዳዩን አስመልክቶ የመብት ተሟጋች ድርጅቱ ለፌዴራልና ለአዲስ አበባ ከተማ ፖሊስ እንዲሁም ለሶማሌ ክልል ኮሚኒኬሽን ቢሮ ያቀረባቸው ጥያቄዎች መልስ አለማግኘታቸውን ጠቁሟል። የሲፒጄ የአፍሪካ ፕሮግራም አስተባባሪ የሆኑት ሙቲኮ ሙሞ ኢትዮጵያ የፕሬስ ነጻነት ላይ አሳሳቢ ሪከርድ እንዳላት እንዲሁም ለጋዜጠኞች ከጊዜ ወደ ጊዜ አስቸጋሪ እየሆነች መምጣቷን ጠቁመው ባለስልጣናት ጋዜጠኛ ዮናስ አማረ ያለበትን እንዲያጣሩ፣ ጋዜጠኛ ከድርና ጋዜጠኛ አብዱል ሰመድን በአስቸኳይ እንዲፈቱ አሳስበዋል። የጋዜጠኞቹን ሁኔታ በተመለከተ በሀገሪቱ ውስጥ የሚንቀሳቀሱ የተለያዩ የፖለቲካ ድርጅቶች ድርጊቱን በማውገዝ መግለጫ ማውጣታቸውን ናሁ ቴሌቪዥን መዘገቡ ይታወሳል። የፖለቲካ ድርጅቶቹ በመግለጫቸው መንግስት ሀሳብን በነጻነት የመግለጽ መብትን እንዲያስከብር እንዲሁም ጋዜጠኞቹ ያሉበትን ሁኔታ ይፋ እንዲያደርግ እንዲሁም ያለምንም ቅድመ ሁኔታ እንዲለቀቁ ማሳሰባቸው አይዘነጋም። የውጭ ዜጎች በመንግስት ተቋም ለሚያገኙት የሕክምና አገልግሎት እጥፍ ክፍያ እንዲከፍሉ የሚያስገድድ መመሪያ መዘጋጀቱ ተሰማ። የጤና ሚኒስቴር ማንኛውንም የውጭ ዜጋ በኢትዮጵያ በመንግስት የጤና ተቋማት ሲያገለግል ለእያንዳንዱ አገልግሎት የወጣውን ተመን እጥፍ እንዲከፍል የሚያስገድድ መመሪያ ማዘጋጀቱ ተሰምቷል። የውጭ ዜጎች በመንግስት የጤና ተቋማት ለእያንዳንዱ አገልግሎት የወጣውን ተመን እጥፍ እንዲከፍሉ እንደሚገደድ ሚኒስቴሩ የፋይናንስ ስርዓት ዝርዝር አፈጻጸምን ለመደንገግ ባወጣው መመሪያ መካተቱ ተገልጿል። ሀብታሙ አያሌው ተጨማሪ አላት።
ማንኛውም የውጭ ሀገር ዜጋ በመንግስት የጤና ተቋማት ሲገለገል ለእያንዳንዱ አገልግሎት የወጣውን ተመን እጥፍ እንዲከፍል የሚያስገድድ መመሪያ መዘጋጀቱ ተሰምቷል። የጤና ሚኒስቴር የፋይናንስ ስርዓት ዝርዝር አፈጻጸምን ለመደንገግ ባወጣው መመሪያ የውጭ ዜጋ በመንግስት የጤና ተቋማት ለእያንዳንዱ አገልግሎት የወጣውን ተመን እጥፍ እንዲከፍል ይገደዳል ተብሏል። ነገር ግን የስደተኞችን የጤና አገልግሎት የሚሸፈነው ጉዳዩ ከሚመለከታቸው ድርጅቶች ጋር በሚደረግ ስምምነት መሰረት እንደሆነም በመመሪያው ተገልጿል። መመሪያው በሆስፒታሎች፣ በጤና ጣቢያዎችና ሌሎች የጤና ተቋማት አግባብነት ባለው ሕግ መሰረት የአገልግሎት ክፍያ እንደሚያስከፍሉ የሚደነግግ ሲሆን የፌዴራልና የዩኒቨርሲቲ ሆስፒታሎች የአገልግሎት ተመን በ3 ዓመቱ ይከለሳል ተብሏል። በክልሎች የሚገኙ የጤና ተቋማትን በሚመለከት በክልሎች ሕግ መሰረት በተቀመጠው የጊዜ ገደብ እንደሚከለስ ተመላክተዋል። የጤና አገልግሎት ተመን ክለሳ ሲደረግም የማህበረሰቡን የመክፈል አቅም ታሳቢ እንደሚደረግ፣ ተመኑ ሲሰላም የጤና ተቋማት ደረጃና የሚገኙበት ቦታ ከግምት ውስጥ በማስገባት እንደሚሆንም መመሪያው አስረድተዋል። የመድኃኒትና ሌሎች አላቂ የሕክምና ቁሳቁሶች ዋጋ ሲተመን መጓጓዣን ጨምሮ አጠቃላይ ወጪው ላይ ከ25 እስከ 30% ጭማሪ ተደርጎ እንደሚሆንም ተገልጿል። የጤና ተቋማት ከመንግስት በጥቅል ከሚያዝላቸው በጀት በተጨማሪ ከሚሰጡት አገልግሎት፣ ከሀገር ውስጥና ከውጭ ሀገሮች በአይነትና በጥሬ ገንዘብ ከሚገኘው ድጋፍ፣ ከታካሚዎች ከሚሰበሰብ ገቢ እንዲሁም ከግል ሕክምና መስጫ ክፍል በተጨማሪ ከሚሰጡ አገልግሎቶች፣ ከአገር ውስጥና ከውጭ ሀገሮች በአይነትና በጥሬ ገንዘብ ከሚገኙ ድጋፍ፣ ከታካሚዎች ከሚሰበሰብ ገቢ እንዲሁም ከግል ሕክምና መስጫ ክፍል ለጤና ተቋማት የሚከፈል የገቢ ድርሻ የገቢ ምንጫቸው መሆኑን በመመሪያው ተካቷል። በፋይናንስ ሕጉ መሰረትም ተቋሙ የውስጥ ገቢውን መሰብሰብ እንዲችል፣ ነገር ግን በዚህ ምክንያት ከመንግስት በየዓመቱ በመደበኛነት የሚያዝለት በጀት እንደማይቀነስ በመመሪያው ተደንግገዋል። ሆኖም የውስጥ ገቢ ስራ ላይ ማዋል የሚቻለው አግባብነት ባለው አካል ሲፈቀድ ብቻ እንደሚሆን፣ ይህም ለጤና አገልግሎት ጥራትና ቅልጥፍና መሻሻል ስራ ላይ መዋል እንደሚኖርባቸውም ተገልጿል። በተለይ የጤና ተቋሙን አገልግሎት ለማሻሻል ይህንን ለማገዝ ለአጭር ጊዜ ስልጠና እንዲሁም ለደረሰኝና ለመድኃኒት ማዘዣ ለሚሆኑ የህትመት ወጪዎችም እንደሚውል ተደንግጓል። በበጀት ዓመቱ መጨረሻ በውስጥ ገቢ የባንክ ሂሳባቸው የሚገኘውን ከወጪ ቀሪ ገንዘብ በቀጣዩ በጀት ዓመት ሊሰበስቡት ካቀዱት ገቢ ጋር በተጨማሪነት በማሳወጅ ጥቅም ላይ እንደሚያውሉትም አስታውቋል። የጤና ሚኒስቴርም ከመንግስት ከሚያዝለት በጀት በተጨማሪ አዳዲስ የጤና ፋይናንስ ስልቶችን ለመተግበር ጥናት እንደሚያደርግ፣ ሲፈቀድለት ሀብት እንደሚሰበስብ እንዲሁም ከገንዘብ ሚኒስቴርና ከሌሎች ባለድርሻ አካላት ጋር በመመካከር የጤና ፈንድ እንዲቋቋም እንዲደረግም መመሪያው አስፍሯል። ክፍያ የማይጠየቅባቸው የጤና አገልግሎቶችም በሁሉም የመንግስት የጤና ተቋማት የሚሰጡ እንደሚሆን፣ አገልግሎቶቹን ማግኘት የሚቻለውም አሰራሩን በመከተል እንደሚሆን፣ ይህም ካልተከተለ ተገልጋይ ሙሉ ወጪውን እንደሚከፍል ተመላክቷል። እንዲሁም በመንግስት ሆስፒታል ውስጥ ወይንም ከሆስፒታል ውጭ ለሚቋቋም የግል ሕክምና አገልግሎት ማዕከል አገልግሎት የሚሰጡ ባለሙያዎች በመደበኛ አገልግሎት ከሚሰሩበት የስራ መጠን መብለጥ እንደሌለበትም አስፍረዋል። በተጨማሪም ከምግብ፣ ከመኝታ ክፍሎች አገልግሎት ውጪ በመደበኛው የግል ሕክምና ማዕከል ውስጥ የሚሰጠው አገልግሎት የጥራት ልዩነት መኖር እንደሌለበት እንዲሁም በመደበኛ ማዕከል የማይሰጡ አገልግሎቶችን በግል ሕክምና ማዕከል መስጠት እንደሌለበት መመሪያው አስታውቋል። መመሪያው የመደበኛ ሕክምና አገልግሎትን ለማግኘት የመጣ ታካሚ ወይንም ሕክምና እየተከታተለ ያለን ታካሚ በማንኛውም ሁኔታ የግል ሕክምና ማዕከል እንዲጠቀም ጫና ማድረግ እንደሌለበትም ተቀምጧል። በተጨማሪም በግል የሕክምና አገልግሎት ክፍያ አገልግሎት እያገኘ ያለ ታካሚ ድንገተኛ የህመም መባባስ ቢያጋጥመው በማንኛውም ጊዜ ወደ መደበኛ ሆስፒታል በመዛወር አገልግሎት የማግኘት መብት እንዳለውም ተገልጿል። በመሆኑም ናሁ ቴሌቪዥን መመሪያውን በሚመለከት ከጤና ሚኒስቴር ተጨማሪ ማብራሪያዎችን ለማካተት ያደረገው ሙከራ ሳይሳካለት ቀርቷል።
በፋብሪካዎች የሚሰሩ ሰራተኞች ወራዊ ገቢ እጅግ አነስተኛ በመሆኑ ዝቅተኛ የደሞዝ ወለል እንዲወሰን የኢሰመኮ ፕሬዝዳንት ጥሪ ያቀረቡ። የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ኢሰመኮ ፕሬዝዳንት አቶ ካሳሁን ፎሎ በፋብሪካዎች የሚሰሩ ሰራተኞች እጅግ በጣም አነስተኛ ደሞዝ የሚያገኙ በመሆኑ መንግስት ዝቅተኛ የደሞዝ ወለልን እንዲወስን ጠይቋል። አቶ ካሳሁን ፎሎ መንግስት በቅርቡ የመንግስት ሰራተኞችን ደሞዝ እንዲጨምር ማስታወቁን በአዎንታ እንደተቀበሉት ገልጸው በኢንዱስትሪው ዘርፍ የሚሰሩ ሰራተኞች ከ1000 ብር ወይም $7 እስከ 3000 ብር ወይም $22 የሚደርስ ወራዊ ደሞዝ እንደሚያገኙ ገልጸዋል። ይህም ዝቅተኛ ክፍያ ለመኖር ከሚያስፈልገው ደሞዝ እጅግ በጣም ያነሰ መሆኑን ጠቁመዋል። አክለውም ለችግሩ አስቸኳይ መፍትሄ እንደሚያስፈልግ አጽንኦት በመስጠት መንግስት ዝቅተኛ የደሞዝ ወለልን እንዲወስን ጥሪ አቅርቧል። አቶ ካሳሁን ዝቅተኛ የደሞዝ ወለልን ለመወሰን ህጋዊ መሰረት እንዳለ ተናግረዋል። በ2011 የአሰሪና ሰራተኛ አዋጅ ዝቅተኛ የደሞዝ ወለል እንዲወሰን መቀመጡን የገለጹት ፕሬዝዳንት አዋጁ በተግባር ላይ እንዲውል ጠይቀዋል። ከመጪው መስከረም ወር 2018 ዓ.ም ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት መወሰኑን የሲቪል ሰርቪስ ኮሚሽን ማስታወቁ ይታወሳል። በዚህ ማሻሻያ መሰረት ዝቅተኛው የመንግስት ሰራተኛ ደሞዝ ከብር 4760 ወደ ብር 6000 ማደጉም ታውቋል። ከፍተኛው የመንግስት ሰራተኛ ደሞዝ ከ21492 ብር ወደ 39,000 ብር እንዲያድግ መደረጉም ይፋ መደረጉ አይዘነጋም።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
አንድ ጊዜ እዚህ ጋር ቆምልኝ፣ ዶላር መመንዘር እፈልጋለሁ።
ይሄ ነገር ምንድን ነው?
ጤና ይስጥልኝ። ይህ በኢትዮጵያ የመጀመሪያ የሆነ የአቢሲኒያ ባንክ virtual banking ማዕከል ነው። ሂሳብ መክፈት፣ ገንዘብ ተቀማጭ ማድረግ፣ ቼክ መመንዘር እና ሌሎች በባንካችን መደበኛ ቅርንጫፎች የሚያገኟቸውን ሁሉንም አገልግሎቶች በዓላትን ጨምሮ በቀን ለ24 ሰዓት ሳምንቱን ሙሉ ማግኘት ይችላሉ።
መጣሁ፣ አንዴ ብር አስገብቼ
ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ።
ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። የሱዳን ጦር ንጹሐን ሰዎችን ኢሰብአዊ በሆነ መንገድ እያሰቃየ መሆኑን የሰብአዊ መብት ተሟጋች ቡድን አስታወቀ። ዘ ኢመርጀንሲ ሎየርስ የተባለ ታዋቂ የሱዳን የሰብአዊ መብት ተሟጋች ቡድን የሀገሪቱ ጦርና የጸጥታ ኃይሎች ነዋሪዎችን እስከ ሞት ድረስ እያሰቃዩና እየገደሉ ነው ሲሉ ወንጅለዋል። ተሟጋች ቡድኑ በዋና ከተማዋ ካርቱም በመቶዎች የሚቆጠሩ ሰዎች መታሰራቸውንም የሰብአዊ መብት ተሟጋች ቡድኑ ገልጿል። ሁኔታው በጣም በከፋባቸው አጋጣሚዎችም አንዳንድ ታሳሪዎች ስቃይ እንደተፈጸመባቸው በሚያስረዳ መልክ ሞተው እንደተገኙ አስታውቋል። በአልቡርሃን የሚመራው የሱዳን ጦር መጋቢት ላይ ከተማዋን ከፈጥኖ ደራሽ ኃይሉ እጅ በማውጣት መልሶ ይዟል። ሁለቱ ተዋጊዎች እያካሄዱት ባለው 2 ዓመት የደፈነ የእርስ በርስ ጦርነት በአስር ሺዎች የሚቆጠሩ ሰዎች ተገድለዋል። የሱዳን ጦር የቀረበበትን ውንጀላ በተመለከተ አስተያየት እንዲሰጥ ቢቢሲ ላቀረበው ጥያቄ ምላሽ አለማግኘቱንም በዘገባው አስታውቋል። ተሟጋቹ የጠበቆች ቡድን ጦርነት ከተጀመረበት ጊዜ አንስቶ በሱዳን ጦርና በፈጥኖ ደራሽ ኃይሉ የተፈጸሙ አሰቃቂ ድርጊቶችን ሲሰንድ ቆይቷል። ዘ ኢመርጀንሲ ሎየርስ በኤክስ ገጹ ባወጣው መግለጫ የሚፈጸሙ ጥሰቶች አሳሳቢ በመሆን መጠን ጭማሪ እንደተስተዋለ ገልጿል። አንዳንድ እስረኞች በዘፈቀደ ተይዘው ወደ ትላልቅ ማቆያ ማዕከላት መወሰዳቸውንም ቡድኑ በሪፖርቱ አክሏል። በመጨረሻም የእስራኤል ካቢኔ የጋዛ ከተማን የመያዝ እቅድን ሙሉ በሙሉ አጸደቀ። የእስራኤል መከላከያ ሚኒስትሩ ካትስ ካቢኔው ሐሙስ ዕለት ባደረገው ስብሰባ የጋዛ ከተማን የመያዝ እቅድ ማጽደቁን በዛሬው ዕለት በይፋ አስታውቋል። ሐማስ ጦርነቱን ለማቆም እስራኤል ያስቀመጠችውን ቅድመ ሁኔታ በዋናነት ሁሉንም ተሟጋቾች መልቀቅና ትጥቅ መፍታት ካልተቀበለ የገሃነም በሮች በሐማስ ላይ ይከፈታሉ ሲሉም ካትስ ዝተዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በግብጽና በኳታር የቀረበውን የተኩስ አቁም ስምምነት እንደማይቀበሉ ተናግረዋል። ኔታንያሁ ለእስራኤል ተቀባይነት ባለው መልኩ የቀሩ ታጋቾች በሙሉ እንዲለቀቁና የጋዛ ጦርነት እንዲቋጭ የሚያስችል ድርድር እንዲጀመር መመሪያ ሰጥተዋል። ጠቅላይ ሚኒስትሩ ካቢኔያቸው ዓለም አቀፍና የሀገር ውስጥ ተቃውሞ የገጠመውን የጋዛ ከተማን ወረራ ማጽደቁን ሐሙስ ምሽት ለወታደሮቹ ተናግረዋል። ሐሙስ በኳታርና በግብጽ አሸማጋይነት የቀረበውን ለ60 ቀናት የሚቆይ የተኩስ አቁም ስምምነት ሰኞ ዕለት መቀበሉን አስታውቀዋል። ይህ ስምምነት በጋዛ ከቀሩ ተሟጋቾች ግማሾቹን እንዲለቀቁ የሚያስችል መሆኑን ቢቢሲ ዘግቧል። ኔታንያሁ ይህንን ሐማስ የተቀበለውን ስምምነት እንደማይደግፉት በይፋ ተናግረዋል። ጠቅላይ ሚኒስትሩ የጋዛን ወረራ በበላይነት የሚያየውን በእስራኤል የሚገኘውን ዋና መስሪያ ቤት ሐሙስ ምሽት በጎበኙበት ዕለት ሁሉንም ታጋቾቻችንን ለማስለቀቅ ድርድር በአስቸኳይ እንዲጀመር መመሪያ ሰጥቻለሁ ብለዋል። አክለውም የእስራኤል መከላከያ ሰራዊት የጋዛ ከተማ እንዲቆጣጠርና ሐማስን እንዲያሸንፉ የወጣውን እቅድ አጽድቄያለሁ ለማለት ነው የመጣሁት ሲሉ ተናግረዋል።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።